ጤና ይስጥልን ተመልካቾቻችን፣ እሁድ ቁርስ ፕሮግራማችን ጀምሯል። ዛሬም እንደተለመደው ቁርስ የሚያዘጋጁልን አካላት እዚህ ይገኛሉ። ከዛ ባሻገር እንደተለመደው እንግዳችንም እንግዲህ ዝግጁ ሆኖ እየጠበቀን ይገኛል ከጀርባ። ስለዚህ ከኛ ጋር ቆይታ በማድረግ ጥሩ ጊዜ እንድታሳልፉ ከወዲሁ እንጋብዛችኋለን። እንግዲህ ዛሬ ቁርስ የሚያዘጋጁልን ፎር ሲዝኖች ናቸው። ፎር ሲዝኖች እንግዲህ የሚገኙት አፍሪካ ህብረት በተለይ ዩኒየን ሆቴል ስድስተኛ ፎቅ ነው የሚገኙት። በነገራችን ላይ በጣም የተለያየ ምግቦችን በማዘጋጀት ይታወቃሉ። ከሚያዘጋጇቸው ምግቦች መካከል የጃፓን፣ የቻይና፣ የፓኪስታን እንዲሁም የተለያዩ የኤሲያ ሀገራት ምግቦችን በማዘጋጀት ይታወቃሉ። እንግዲህ ዛሬ የእሁድ ቁርስ እንግዳ ሆነው ለእንግዶቻችን እንዲሁም ደግሞ አጠቃላይ ለእኛ ምግቦችን ሊያቀርቡልን መጥተዋልና ከልብ እናመሰግናለን። ከሼፉ ጋር አጠር ያለ ቆይታ አደርግና ኋላ ላይ ደግሞ እንደተለመደው ምግቡ ሲደርስ እዚሁ መጥቼ ቆይታ የምናደርግ ነው የሚሆነው። ሼፉ እንግዲህ ዋና ማናጀሩም ጭምር ናቸው። ሼፍ አብዱል ሐሚድ ይባላሉ። ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነህ?
ሰላም ሰላም።
እንደምትሰሙት እንግዲህ ቆንጆ አማርኛ ተናጋሪ ነው።
ትንሽ ትንሽ።
ትንሽ ትንሽ። በነገራችን ላይ ያው ትናንትና መጥተህ ነበር እኛ ጋርና ህንዳዊ መስለኸኝ ነመስቴ ስልህ አይ no, no, ነመስቴ እቀበላለሁ ግን እኔ ከፓኪስታን ነኝ አለኝ። ለማንኛውም ፓኪስታናዊ ነው። ስለዚህ በፓኪስታን ብሎም ደግሞ ቀደም ሲል እንደነገርኳችሁ በብዛት በኤሲያ ሀገራት የሚዘጋጁ ምግቦችን ነው ዛሬ የሚያዘጋጅልን ሼፍ። ስለዚህ እስቲ ምን አይነት ምግቦችን ነው የምታዘጋጅልን? እኔ በበኩሌ የኤሲያ ምግብ ቀምሼ አላቅም ማለት እችላለሁኝ እና እስቲ ምን ይመስላል፣ ምንድን ነው የምታዘጋጅልን? እንደው እየጠበቅንህም በየመሀሉ እንድትነግረን እስቲ ምን ይመስላል ሼፍ ዛሬ የምታዘጋጅልን?
Today we make a Pakistan style or Asian style chicken curry.
የፓኪስታን እንዲሁም የኤዥያ style የሆነው በጣም ተወዳጅ የሆነ chicken curry የሚባል ምግብ ነው የሚያዘጋጅልን። ከምንድን ነው የሚዘጋጀው?
Chicken curry, you can have it in course, you can also have it in lunch. It's curry goes with everything. So we have a curry that will go with the rice, with the kita bread or with anjera.
አዎ።
All right, and then we have a salad on the side, and then we will have, once we finish, then we will have a Asian style, or you can say Pakistan India style chai.
አዎ፣ በጣም ጥሩ። እንግዲህ ያው እንደነገረን chicken curry በቂጣ መበላት ይችላል። ከዛ ባሻገር ያው ያለነው ኢትዮጵያ ውስጥ ነውና እንጀራ ተወዳጅ ምግብ ስለሆነ በእንጀራ መዘጋጀት ይችላል፣ በሱ መቅረብ ይችላል። ከዛ ባሻገር እንግዲህ በሩዝም መቅረብ የሚችል በጣም ጣፋጭ የሆነ የኤሲያዎች ምግብ ነው። ከዛ ባሻገር ያው ለቁርሳችን ማድመቂያ ሻይም እንዳለ እየነገረን ነው የሚገኘው ሼፍ። ስለዚህ እነዚህን ምግቦች እየሰራልን በየመሀሉ ደግሞ እኔ ከእንግዳዬ ጋር ቆይታ እያደረግኩኝ በጣም ጥሩ ጊዜ እናሳልፋለን። ከዛ ባሻገር እንደሚታወቀው እሁድ ቁርስ የተለያዩ ጥያቄዎች እየተጠየቀ እናንተ ተመልካቾች የምትሳተፉበት እጅግ ያማረ ፕሮግራም ነውና ዛሬም እንደተለመደው በስልኮቻችን እየገባችሁ ከደቂቃዎች በኋላ ጥያቄ እየመለሳችሁ መሸለም መሳተፍ ትችላላችሁ። በይፋ እንግዲህ ፕሮግራማችን ጀምሯል። ሼፍ፣ እስቲ ልጠይቅ፣ እዚህ ጋር የተለያዩ ቅመማ ቅመሞች ይታዩኛልና ይሄ ምንድን ነው? እስቲ ከዚህ እንጀምር። የዶሮ ማሳላ ወጥ ይላል። እስቲ ንገረኝ ስለዚህ።
This is our homemade recipe for chicken curry masala. It is available in all over Addis. You can buy it, and here it has so many kamama. It's all together, you don't have to go for separate kamama one by one. So it's all mixed together here inside. It is available in major big stores. And then we have all this fresh kamama that we will put into our curry. And the salad, this is the salad sauce. We call it the garlic sauce, creamy garlic sauce. This, once the salad is ready, then we will top it with the salad dressing.
በጣም ጥሩ። እንግዲህ እንደነገረን እችኛዋ ለዚህ ለ chicken curry ማጣፈጫ የምትሆን በጣም ጣፋጭ የሆነች ማጣፈጫ ነች። በማንኛውም ሱፐር ማርኬት የምትገኝ ነች። እዚሁ አዲስ አበባ ውስጥ ነው ያለኝ። ከዛ ባሻገር
Also we have meat curry.
If somebody likes, yeah, ስጋ masala.
በስጋ መስራት የሚፈልግ ካለም በስጋ መሰራት ይችላል። ይሄ ደግሞ ለስጋ ማጣፈጫ የሚሆን፣ ይሄም በተመሳሳይ በየትኛውም ሱፐር ማርኬት የሚገኝ ነው ነው ያለኝ ሼፍ። ከዛ ባሻገር እዚህ ጋር የምንድን ነው ነጭ ሽንኩርት፣ በነጭ ሽንኩርት የተሰራ አዎ፣ በጣም ማጣፈጫ ነው።
garlic dressing።
ሁሉንም በአንድ ላይ የያዘ ነው። የተለያየ ነገር አንጨምርም፣ በአንድ ላይ የያዘ ነው። እጅግ ምግባችንን ለማጣፈጥ የምንጠቀምበት ነው ብሎናል። እንግዲህ ስለዚህ እዚህ ጋር በጣም በርከት ያሉ ለ processed የሚሆኑ የምግብ አይነቶች ይታዩኛል። እነዚህን ሰርቶ መጨረሻ ላይ እንግዲህ ምግቡ ምን ይመስላል፣ ጥፍጥናው የሚለውን በጋራ ወደኋላ የምንመለከተው ነው የሚሆነው። ሼፍ፣ በጣም ነው የማመሰግነው። እንግዳችን ሆነህ እዚህ ጋር ምግብ ልታዘጋጅልን ስለመጣ ከልብ ነው የማመሰግነው። እንግዲህ ያው ህንጻችሁ የሚገኘው በአፍሪካ ህብረት ዩኒየን ሆቴል ስድስተኛ ፎቅ ላይ ነው የእናንተ ሬስቶራንት የሚገኘው።
Yes.
እንግዲህ እዛ አንድ ቀን ጎራ እንላለን። ከዛ በፊት ግን ዛሬ እዚህ በጋራ የምንቀምሰው ነው የሚሆነው። ስራህን መጀመር ትችላለህ አብዱል ሀሚድ።
All right.
ጀምር።
All right.
ጀምር። You have to start your work.
Okay.
እሺ ተመልካቾቻችን፣ እንግዳዬ እየጠበቀኝ ነው እንግዲህ የሚገኘው ስቱዲዮ። ወደዛው አመራና እንግዳችን ማን ነው? ያው በማስታወቂያ እየተመለከትነው ነበር ከሰሞኑ በጣም ተወዳጅ የሆነው በርካታ ፊልሞችን በመስራት የሚታወቀው ተዋናይ ፋንታ ስንታየው ነው። እንግዲህ ከሱ ጋር እጅግ ያማረ ቆይታ በርካታ ጉዳዮችን እየጠየቅነው ነው ቆይታ የምናደርገው። እንግዳዬ እዚህ ይገኛል። ቀጥታ ወደዛው አመራለሁ። አብራችሁ ነው። ታምራት፣ ያፈሰስከው ደም እያክለፈለፈ መጣ። ለመሆኑ ልጄን ምን አደረግከው?
ልጅሽን ጉያሽ ውስጥ ደብቀሽ ከርመሽ አሁን ልጄን የት አረከው ብለሽ ትጠይቂኛለሽ?
ልጄ የማነ ልጄ ነው። ልጄን ባላውቀውም አቅፌዋለሁ፣ ባላውቀውም ስሜዋለሁ። የማነ ልጅሽ ነው እያልከኝ ነው? አልፈራም። ተኩስብኝ፣ ተኩስብኝ፣ አልፈራም። ደፋር አልነበርክ? ጀግና አልነበርክ? የት ሄደ ያው ሞራሌ? የት ሄደ ሞራሌ? የት ሄደ? ተኩስብኝ፣ ተኩስብኝ፣ ተኩስብኝ። አልፈራም፣ አልፈራም፣ አልፈራም። ልጄ የማነ የማነ ልጄ ነበር። ልጄ። ተመልሻለሁ ተመልካቾቻችን። እንግዲህ በ acting ነበር የጀመርነው። ምን ይመስላል? እንደውም የሆነ ነገር እየነገረኝ ነበርና ካለ ምክንያትሽ ገብተሽ ለምንድነው የምትዘባርቂው እያለኝ ነበር። እናወራለን እሱ ላይ። እንግዲህ ቀደም ሲል እንደነገርኳችሁ በጣም ተወዳጅ የሆነውን ተዋናይ ፋንታ ስንታየውን ነው ዛሬ እዚህ ጋብዤው ቆይታ የምናደርገው በእሁድ ቁርስ ፕሮግራማችን። እንግዳችን ሆነህ እዚህ ስለመጣ ከልብ ነው የማመሰግነው።
እኔም የእውነት አክብራችሁ እንግዳችሁ ስላደረጋችሁኝ እጅግ በጣም አመሰግናለሁ።
እሺ፣ በደንብ እንጨዋወታለን በሰፊው። እንግዲህ ተመልካቾቻችን፣ የዛሬውን እሁድ ቁርስ ፕሮግራም በማስተዋወቁ በኩል ቆይታ የማደርገው ሊያ ተስፋዬ፣ እንዲሁም በማስፈጸሙ ራሄል ኃይለማርያም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው ቆይታ የምናደርገው። በርከት ያሉ ጥያቄዎች አሉን። ከዛ ባሻገር እንግዲህ ከእንግዳችን ጋርም በጣም አዝናኝ የሆኑ፣ በተለይ ለሱ surprise ሊያደርጉ የሚችሉ ጥያቄዎችን አዘጋጅቻለሁ። ምን ያህል ይሆናል አላቅም፣ ኋላ የምንመለከተው ነው የሚሆነው። ለማንኛውም በጣም ጥሩ ጊዜ ለማድረግ ተዘጋጅተን እዚህ መጥተናል። በያላችሁበት ስለምትመለከቱ ምስጋናችን ሁሌም ከልብ ነው። በነገራችን ላይ የአቡሽ በጣም አድናቂ እንደሆንክ ሰምቻለሁኝ እና የሚገርመው አሁን ያየነው የሙዚቃ ክሊፕ ላይ ሲቀረጽ ሁሉ ቦታው ላይ ነበርኩ ብለኸኛል እና እስቲ እሱን እናወራለን። ስለ ባህል ካነሳን አይቀር እንግዲህ ይሄንን እኔ የለበስኩትን በጣም የሚያምር ያምራል ስትለኝ ነበር ቅድም ልብሴና እና ይሄንን ልብስ ዲዛይን ያደረገችው፣ በአጠቃላይ ልብሱን ያመረተችው ሰላም ዲዛይን ነች። ሰላም ዲዛይን ላፍቶ ሞል ነው የሚገኙት። በነገራችን ላይ ላፍቶ ሞል አንደኛ ፎቅ ነው የሚገኙት። በጣም በርከት ያለ ባህላዊ ልብስ በማምረት ይታወቃሉ። እኔ እንደውም ወደዛው ጎራ ብዬ ነበር እና እንደው በጣም የመሰጠኝ ነገር ምንድን ነው፣ ከተለመደው አልባሳት ባሻገር ቦርሳ ያመርታሉ። ቦርሳው ባህላዊ ይዘትን ሳይለቅ ኢትዮጵያዊ መልክ ኖሮት በጣም ዘመናዊ የሆነ ባህላዊ ቦርሳ ያመርታሉ። ከዛ ባሻገር ምንጣፎችን፣ የቤት ምንጣፍ፣ አልጋ ስር የሚደረጉ ወይም አልጋ ስንወርድ ከስር የምናደርጋቸውን ምንጣፎች እንዲሁም ያመርታሉ። ከዛ ባሻገር ደግሞ መስታወትም ጭምር በማምረት ይታወቃሉ። እና ለማንኛውም ልብሶቻችንን እንደዚህ ዝንጥ ባለመንገድ በማዘጋጀት ይታወቃሉ። እና ሰላም ዲዛይን ላፍቶ ሞል ትገኛለች። ወደዛው ጎራ በማለት እንግዲህ እናንተም ልትጎበኟት ልታዩት ትችላላችሁ። ባህላችሁንም እንዲሁ ልታስተዋውቁ ትችላላችሁ። ለማንኛውም ግን የዛሬ ልብሴን ዘነጥ ስላደረገችኝ እንደዚህ በተለይ ከአንተ በተሻለ እንደዚህ አምሬ እንድገኝ ስለረዳችኝ በጣም ነው የማመሰግነው።
Next እኔም ጎራ እላለሁ፣ ሰፈሬውን በዛ ስለሆነ ጎራ ብዬ check አደርጋለሁ።
ኧረ እባክህ። ጥሩ። እሺ፣ ስላንተ በጣም ብዙ ነገር search አድርጌያለሁ። ብዙ ነገር ብዙ ነገር ከየት እንጀምር?
ጉድ ፈልቷል በእኛ።
አሁን የአቡሽን ሙዚቃ እየተመለከትን ነበር እና እሱ ላይ በደንብ ወደኋላ እናወራለን ብዬ ነው። ከዛ ባሻገር ያው ለመንደርደሪያም እንዲሆነን የተወለድከው ወደ ክብረ መንግስት አካባቢ ደራርቱ የምትባል አነስተኛ ቦታ ወይም ቀበሌ ልንላት እንችላታለን። ወደዛ አካባቢ እንደተወለድክ ሰማሁኝ እና እስቲ ደራርቱ የነበረ አስተዳደግ ምን ይመስላል? ምክንያቱም በጣም የልጅነት ትውስታህ ነው እና እስቲ የደራርቱ ጊዜህን ወይ እዛ የነበረውን ነገር አጫውተኝ።
የደራርቱ በጣም ምልሽ በህይወቴ በጣም የማረሳው ጊዜን ያሳለፍኩት ደራርቱ ውስጥ ነው እና ከአንደኛ ክፍል እስከ ስድስተኛ ክፍል እዛ ነው የተማርኩት፣ እዛው ነው ያደግኩት። ረጅም ሜዳ አለ፣ በጣም ረጅም ሜዳ ስልሽ ትንሽ አይደለም። በክረምት ንጹህ ነው፣ ዝናብ ዘንቦ ሳር ነው፣ ንጹህ ነው። እንግዲህ ውሃ እየተራጨን እኛ ጋር በአጋጣሚ መስከረም ላይ ነው ክረምት የሚገባው። ከመስከረም እስከ ጥቅምት አጋማሽ ወር እስከ ጥቅምት 30 ድረስ ክረምት ነው እኛ ጋር።
እውነትህን ነው?
እውነት።
እንዴት ዘገየ?
አርኖ መውጫው በዛ ነው መሰለኝ፣
በሩ
በሩ በዛ ነው መሰለኝ። ጳጉሜ ምናምን በቃ ይጀምራል። እዛ እየተራጨን ነው የምናድገው። ትዝ ይለኛል ከአንደኛ ክፍል እስከ ስድስተኛ ክፍል ስማር ወር እስከ አምስተኛ ክፍል ስማር ቅዳሜና እሁድ ብቻ ነበር ማልገረፈው። ማዘር ሁሌ ትገርፈኛለች። እዛ ስጫወትም ምን ስልም ምን ስልም ያው አጠፋለሁ መሰለኝ ጥፋቶች፣ ውሃም በሰብሳለሁ ምናምን ምናምን ይገረፍ ነበረ። ማዘር ትገርፈኝ ነበረ። Honestly ግን ደራርቱ ላይ የሚገርም ነገር ነው ያሳለፍኩት። እናቶች ይጠሩሻል፣ የሆነ ነገር አፍንጫሽ አካባቢ ሲያዩ በቀሚሳቸው ጠርገው አንተ ራስን ጠብቅ ምናምን እያሉ ከብቶች ስጠብቅ እዛ ሜዳ ላይ ትዝ ይለኛል። ኳስ ስንጫወት የገና ሰዓትም ገና ላይ እዛ ሜዳ ላይ ስንጫወት ትዝ ይለኛል። አርሻለሁም በልጅነቴ።
ደስ ይላል።
ያው በጣም ማንኛውም የገጠር ልጅ ሊያሳልፍ የሚችለውን ነገር አሳልፌያለሁ።
በጣም አዝናኝ የነበረ የልጅነት ጊዜ ነበረኝ ነው የምትለው። እሺ፣ በጣም ደስ ይላል። ከዛ ባሻገር ምን ሰማሁ መሰለህ፣ እንግዲህ አንተን በጣም የሚያውቁ ሰዎች ሲነግሩኝ በአትሌት ቁጥሬ ዱለቻ አብሮ አደግ አንድ አካባቢ እንደሆናችሁ ሰማሁኝ እና እንደው እስቲ እሱ ነገር እውነት ነው ወይ? ምን ይመስል ነበር አስተዳደጋችሁ? እስቲ እሱን ነገር አጫውተኝ።
ከቁጥሬ ጋር of course even ቤተሰብም ነን።
ቤተሰብም
ቤተሰብም ነን። አቡያ ይባላል። እሱ ሌላ ጊዜ አወራሻለሁ። አቡያ ይባላል። Culturally ከቁጥሬ ዱለቻ ጋር ቤተሰብም ነን። Of course እሷ ትንሽ በእድሜም ከፍ ትለኛለች። እኔ አንደኛ ክፍል ምናምን እያለው I think አምስተኛ ስድስተኛ ክፍል ነበረች። ከዛ ነው የወጣችው እና of course ያው አንድ ላይ ነው ያደግነው፣ አንድ አካባቢ ሰዎችም ነን።
ጥሩ፣ እንግዲህ እዛ አካባቢ ተወልደህ አድገህ ክብረ መንግስት ወርቅ ታመርታለህ ወይም ወርቅ ትቆፍራለህ ተብሎ ሲጠበቅ አንተ ግን acting ነው የሚሻለኝ ብለህ ወደ ትወናው መጥተሃል። እንግዲህ በጣም በርካታ ፊልሞችን ሰርተሃል፣ እጅግ ተወዳጅ የሆኑ። ቅድም ሳወራህ ነበር እና እኔ ደግሞ በቃ አንደኛ አድናቂ ነኝ። በጣም ነው acting ህን ወይም ትወናህን የማደንቀው እና በተለይ ጊዜ ሚዛን ላይ ሁለ ነገሩ የተዋጣለት ፊልም ነው ማለት ይቻላል። በርካታ ፊልም ተመልካቾች ሲያወሩለት ይደመጣል በተደጋጋሚ እና እዛ ላይ ደግሞ አንተ ዋና ገጸ ባህሪ ነህ ወይም main character ነህ እና ለምሳሌ ፊልሙ እያደገ የሚሄድ ነው።
በተለያየ ለምሳሌ መጀመሪያ ላይ ገና ከጦርነት ስትመለስ ያለህ ገጽታ አለ። ምስሉን መመልከት እንችላለን። በነገራችን ላይ እሱ ላይ እስቲ እናውራና ከዛ ደግሞ እያደገ ሲሄድ የነበሩ character ኦችን ማውራት እንችላለን። እዚህ ጋር ሽፍታ እያለህ ነው። ሽፍታ ሆነህ በጣም የሚገርም ነው ሜካፑ በነገራችን ላይ እና አንተነትህን ሁሉ ቀይሮታል ማለት እችላለሁኝ። እስቲ ምን ይመስል ነበር ጊዜ ሚዛን ላይ የነበረ አኳኋን፣ አጠቃላይ ማ cast አደረገ የነበራችሁ ጊዜ ምን ይመስላል? ለመወደዱስ ምክንያት ምንድን ነው? በዚህ ደረጃ ሰው ሁሉ እንዲመለከተው የሆነው እንዴት ነው?
ምንድነው መሰለሽ፣ ጊዜ ሚዛን ላይ የ cast ያደረገኝ ሲሳይ ነው production manager ኡ። ከዛ በፊት አንድ ፊልም direct አድርጎኛል ለየቅል የሚል እና ያውቀዋል፣ ስሜቴንም acting ኤንም ምናምን ያውቀዋል። በግድ ነው እሱ cast ያደረገኝ። ከዛ ስመለስ ግን አሁን ከኛ acting ጀርባ ያሉ ባለሙያዎች አሉ። እውነት ለመናገር ማለት የ actor ነፃነት ከዳይሬክተሩ ነው የሚጀምረው። የአዚዝ directing system ኡ ይለያል። በደንብ free ሆኜ እንዲጫወት ነበር ያደረገኝ። አንድ በይ ሁለት አቡ ንጉሱ ይባላል። አቡ makeupper ነው እና እሱ ነው የለወጠኝ definitely።
በፍጹም ማለት
ልክ መጥቶ ሜካፑን ግጥም አድርጎ እንደሰጠኝ ማለት እኔም ተቀየርኩ። ራሴን በመስታወት ሳየው ይሄ እንደ አጋጣሚ ከእብደቱ ቅድም ከሰራናት አለች አይደለ? ከዛ ነው የጀመርነው፣ ከመጨረሻው ነው የጀመርነው እና even 3 ቀን ነበር የተሰጠኝ። ሮብ script ተሰጠኝ፣ ሐሙስ አነበብኩኝ፣ አርብ ቀረጻ ገባን ማለት ነው። ስለዚህ ጊዜም አልነበረኝም even script ኡን analyze ለማድረግ።
እውነትህን ነው።
እውነት scene by scene analyze እያደረኩ የሰራሁት በሆነ በሆነ ነገር የሆነ ቀድሞኝ ሄደው ነበረ። ከዛስ አቡ ሜካፑን በደንብ ሰራኝ፣ ተለወጥኩ ማለት ነው። ስለዚህ የዚህ ሁሉ ግብአት ነው ጊዜ ሚዛን እና በጣም እድለኛም ነኝ የጊዜ ሚዛን ላይ መተወኔ እጅግ በጣም እድለኛ ነኝ።
በጣም ነው አዎ፣ በጣም ሰውም ውስጥ ለዛ ነው በቃ ጥልቅ ብሎ ገብቷል። እና እስቲ ደግሞ በደረጃ እንመልከት። እዛው ላይ ከነበሩ የገጽ ቅቦች መካከል እኔ በጣም ስለወደድኳቸው ነው ደረጃዎቹን። እና እስቲ ቀጥሎ ደግሞ ወታደር ሆነ ከዛ ስትመለስ የነበረህን ደግሞ ገጽታህን በተወሰነ መንገድ እንመልከት እና ቀጣዩን እናያለን። ይሄ መጨረሻው ነው። ይሄ እንግዲህ ያው እዚህ ላይ ማውራት እንችላለን። ይሄኛው ያው ምናልባት ፊልሙን ያልተመለከተ ሰው እንዲመለከተው በሚል ብዙ ታሪኩን እንዳንነካካ እንጂ ይሄኛው መጨረሻ ላይ የሚመጣው ገጽ አረጀ።
ካረጀ በኋላ።
እንደውም ጎበጥ ብለህ ነው የሰራኸው። ፀጉርህን ሁሉ ለሜካፑ ተላጭተዋል በተወሰነ መንገድ አይደለ?
ሙሉ በሙሉ ተላጭቼ ይሄው ብዬ ነው ለአቡ የሰጠሁት። ይህን ሁሉ ማለት እንዳለ ፀጉሬን ተላጨውን ይሄው አቡ የምታደርገውን አድርግ ብዬ ነው
ሰጠኸው። ከዛ እሱ እኝን ሰውዬ በቃ ፈለጋቸው እኝን አመጣ። በፍጹም ካንተ ገጽታ ጋር ሙሉ ለሙሉ የተለያየ ነው እና በጣም ደስ ይላል። እንግዲህ በዚህ ደረጃ ሌላኛውንም ምስል ማየት እንችላለን። በጣም በሚገርም ሁኔታ ገጽህን ቀይሮታል። እንደውም አንድ ፊልም እኮ ስትመለከት የገጽታዎች መቀያየር ለተዋናዩ አቅም ነው ብዬ አስባለሁ። Normally አሁን ያለህን ይሄንን መልክ ሰጥተው ወይ በእንደዚሁ ሽማግሌ ሁን ወይ ወጣቱን ወይ የሆነን አካል ሁን ተብለህ ቢሰጥህ አታመጣውም። ሜካፕ ነው ትልቁ ግብአት መሆን የሚችለው እና በዚህ አጋጣሚ የእውነት ይሄን ሜካፕ የሰራህን ሰው ላደንቀው ወዳለሁ።
አይ እኔም በጣም ነው የማመሰግነው አቡዬ፣ በጣም በጣም ነው የማመሰግነው የእውነት ማለት ነው።
አይደለ? ጎበዝ makeup artist ነው። በጣም ደስ ይላል።
እኔም በጣም character ኡን ከመውደድ የተነሳ እንዳልኩሽ ነው ፀጉር ቤት ገባሁኝ ሐሙስ ማታ እንዳለን የተላጨሁት ማለት ነው፣ ምንም ነገር ሳይቀር። ከዛ ሰጠሁት ራሴን ማለት ነው። ስለማምንበትም ነው። Actually በጣም የሚገርም ልጅ ነው አቡ። ከሱ ጋር መስራቴም ኩራት ይሰማኛል። ወደፊትም እንግዲህ ብዙ ስራ እንሰራለን ብዬ ተስፋ አደርጋለሁ።
ያው ትሰራላችሁ ብዬ አስባለሁ እኔ፣ ምክንያቱም በዚህ ደረጃ የተሳካለት ሰው ከሆነ ብዙ ነገር ማድረግ ይችላል። ያን ያህል የሚከብደው ሰው ነው ብዬ አላስብም። እስቲ ወደ ልጅነት ልመልስ። ገፉማ ወይም ደግሞ ዳቦ ሸዌ የሚባል በጣም ተወዳጅ የሆነ እዛ አካባቢ ያለ ምግብ ሰማው።
ማነው ይሄ ሁሉ?
ነገሩኝ ነግሬሃለሁ። መጀመሪያ በጣም ብዙ surprise ኦች አሉኝ እና እየተዘጋጀ
አሁን
ከምንድን ነው የሚሰራው? አሰራሩም ለየት እንደሚል ነው የሰማሁት እና እስቲ እሱን ንገረን።
የአዶላ ወዩ ልጆች ወይም የአዶላ ልጆች በአጠቃላይ አሁን የትኛውም ዓለም ላይ ያሉ ልጆች ምንድን ነው የሚናፍቃችሁ ብለሽ ብትጠይቂያቸው obviously ገፉማ ነው የሚሉት እና ሸዌ ዳቦ ይባላል። ገፉማ በአመት seasonal ነው። የእሸት በቆሎ እሸት በሚደርስበት ሰዓት የሚሰራ ነው ገፉማ። ያው በቆሎው ይላጣል። ከዛ እንደዚህ ማለት በማጭድ ይጠረባል፣ ይለነቀጣል። ከዛ በጨው ምናምን በደንብ ይታሽና በቅጠል ታስሮ ማሰሮ ውስጥ ይገባል። ይሄ በቃ እሱን በአሬራ ወተት፣ አሬራ ነው የምንለው። በጣም ነው የሚጣፍጠው። አንድ ቀን ይዤሽ እሄዳለሁ።
Wow ታድዬ፣ በጣም ደስ ይለኛል።
ሌላው ደግሞ ይሄው የበቆሎ እሸት የተለነቀጠው እንቱ ረመጥ ውስጥ ይገባል በቅጠል ተጠቅልሎ እንደ ድፎ ዳቦ ነው የሚመስለው። የተለየ taste ነው ያለው፣ የተለየ ጣዕም ነው ያለው። እንግዲህ እሱንም እንደ እግዚአብሔር መልካም ፍቃድ አንድ ቀን ሄደን
እንበላለን። በጣም ጥሩ። እስቲ ያው ዛሬ እንግዳዬ ለመሆንህ ምክንያት ዋናው ነገር ተዋናይ መሆንህ ነው። በጣም የተሳካለት ጥቂት ፊልሞችን ሰርተሃል። ምን ያህል ፊልሞች ሰርተሃል? በነገራችን ላይ 25?
ከ25 በላይ።
ጥቂት ብዬ ሳሳንሰው።
ግን ገና ነኝ። አይ ገና ነኝ።
ጥቂት ብዬ ሳሳንሰው።
No, ገና አልጀመርኩም። ማለት ከ dream ኤ ማለት የሰው ልጅ የሚያኖረው ህልሙ ነው አይደለ?
25 ፊልሞች ሰርተሃል።
ከህልሜ አንጻር በጣም ገና ነኝ። ፊልም እጽፋለሁ፣ by the way direct ም አደርጋለሁኝ፣ ተውናለሁ። Of course ማለት dream ኤ ገና ነው፣ ገና ነኝ፣ ገና ነኝ። እንዳልሽው በጣም ጥቂት ነው የሰራሁት።
25 ፊልም ሰርቶ ገና ነኝ። እሺ፣ ለማንኛውም በጣም ጎበዝ actor ነህ። ብዙዎች ውስጥ መግባት የሚችሉ ስራዎችን ሰርተሃል እና ያው ስለ አጀማመርህ ባላወራ እንደው ሙሉ አይሆንም ፕሮግራሙ ብዬ አሰብኩኝ። ምክንያቱም ብዙ ጊዜ ምንድን ነው አንተ በጣም ተጽዕኖ ፈጣሪ የሆኑ ፊልሞችን ስትሰራ እዛ ከመድረስ በፊት በተወሰነ መንገድ የሚከፈል ዋጋ ይኖራል አይደለ? ቀጥታ ወደምትፈልገው ነገር አትመጣም። ሁሌም የተወሰነ ዋጋ ይከፈላል። አጀማመርህ ምን ይመስላል የሚለውን ነገር የተወሰነ እናውራና ከዛ በኋላ ተመልካች ተቀብለን፣ ያው እሁድ ቁርሳችን እንደሚታወቀው ተመልካች ጥያቄ የተጠየቀ የመለሰ እየተሸለመ ቆይታ የምናደርግበት ነውና እንደውም ተመልካች ቢገባ እየተባልኩ ነውና ተመልካች ለምን አናስገባም? Hello, hello, hello። ተመልካቻችን የወጣ ይመስለኛል። እስቲ እናውራ እዛ ላይ ምን ይመስል ነበር አጀማመር?
አንድ ነገር ልንገርሽ፣ ወደ አጀማመሬ ከመሄዴ በፊት በጣም ፈርቻለሁ።
አጀማመር
ያው ማለት ለተመልካቾች መዋሸት ስለሌለብኝ ፈርቻለሁ። In a sense live ስገባ ለመጀመሪያ ጊዜ ነው እና thank you ማለት እፈልጋለሁ። የመጀመሪያው ሰው ነኝ እንደዚህ live ከተመልካቾች ጋር በመቅረቤ አመሰግናለሁ።
አዎ፣ ምንም ይሄ እኮ ምንድነው መሰለህ፣ እኛ አሁን በየቀኑ እየሰራ ነው እንኳን ያ ስሜት ይኖራል። ይሄ እኮ የሚጠበቅ ነው። ያን ያህል odd አይደለም። አንተ ጋር መኖሩ የሚከብድ አይደለም።
መደበቅ ስለሌለ።
አዎ፣ በጣም ምንም እንትን አይደለም፣ normal ነው። በነገራችን ላይ አርኬሊን ታውቀዋለህ አይደለ? እስቲ ትንሽ ነገር ለምን ስለሱ አላጫውትህም። አርኬሊ ብዙ ጊዜ ሲዘፍን በተለይ መድረክ ላይ ትልልቅ መነጽሮችን ያደርጋል። መነጽር የማደርገው ተመልካቹን ካየው ግጥሙ ስለሚጠፋብኝ ነው፣ ፍርሃት ውስጤ ስላለ ነው ብሎ ተናግሯል። እና ይሄ normal natural ነው። አስቱዬ የኛ በጣም እንወዳት ድምፃዊት አስቴር አወቀ ራሱ በአንድ interview ላይ ምን ብላለች? መድረክ ላይ ወጥቼ በጣም ለተወሰነ ደቂቃ ያህል ወደ ስሜት አልገባም። የውሸት ነው ውዝዋዜ እንትኗ እንትን ነች፣ acting ነች። ከዛ በኋላ ግን በደንብ ሰውን ሳገኘው ራሴን አላቅም፣ ሙዚቃ ውስጥ በደንብ ገባለሁ ብላለች። እና ቀጥታ ስርጭት ሲሆን የሆነ ስሜት ይኖረዋል፣ ሁሉም ውስጥ ነው፣ ያንተ የተለየ አይደለም ልል ፈልጌ ነው። እና እስቲ እንትኑ ላይ እንጫወት።
መዋሸት ስለሌለ እሺ፣ አጀማመሬ እንዴት መሰለሽ? ያው እንደመጣው ከአዶላ እንደመጣሁኝ አክስቴ ጋር ነው ያረፍኩትኝ። አብነት ከ brother ጋር ነው የመጣሁት። እሱን ይዞኝ የመጣው ኢሳያስ ኃይሉ ይባላል። ከዛን እዛ እየተማርኩኝ በፊትም ከዛ ስመጣም ቲያትር የመማር፣ ፊልም የመስራት ምናምን dream ኤን ይዤ ነው የመጣሁት፣ ፈጽሞ ወደኋላ ላለመመለስ ማለት ነው። ከዛ ገባሁኝ፣ script ኦች እጽፍ ነበር፣ እዛም እያለሁ እጽፍ ነበር እና አንድች script ጻፍኩኝ። የሆነች script ጽፌ ስንቅ ይተላለፍ ነበር የነ ጥላሁን ዘውገ ፕሮግራም ላይ እና ተላለፈልኝ እና እዛ ተላለፈልኝ። በቃ ቀውጥ ያረኩት ማለት ነው። በቃ በጣም ደስ አለኝ፣ በጣም ደስ አለኝ። ከዛን በሆነ አጋጣሚ እነ ቢኒያም ወርቁን አገኘሁኝ ጎፋ። እነ ቢኒ ጋር ሄድኩኝ፣ ሰለሞን ቦጋለን አገኘሁት፣ እነ ፍቄ፣ እነ ቤቢ፣ ከዛ ተገናኘን ማለት ነው።
Crew ውን በሙሉ አገኘኸው።
እዛ እያልኩኝ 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 ከቢኒ ጋር አንዳንድ documentary ዎችን ስሰራ ቢኒያም ወርቁ ባለውለታዬ ነው። በጣም በጣም የእውነት ባለውለታዬ ነው። ማመስገን እፈልጋለሁ። አንዳንድ ይሄ docu drama አይነት ነገሮችን ስንሰራ ምን ስንል የሰይፉ ይፈለጋል መጣ። የሰይፉ ይፈለጋል ፊልም ላይ ከዛን ያው ፖሊስነት ከድሮ ጀምሮ ይዘኛል መሰለኝ፣ አላውቅም።
ተሰጥኦ ነው።
Chorus ሆኜ፣ ፖሊስ አጃቢ ፖሊስ ሆኜ 50 ብር ተቀብዬ ወደ ቤት ተመለስኩ። በቃ የዛን ቀን እንግዲህ በላቤ ኪነ ጥበብ ከፈለች ማለት ነው 50 ብር። ከዛ የወንድሙ ጅራ የኔ ጉዳይ የሚለው አንድ እንትን በክሊፕ ላይ የሆነ አዳራሽ ውስጥ የኔ ጉዳይ ምናምን እያልኩ ያችንም 50 ብር አቲ
እንደ ባለሀብት ሆንክ እኮ በቃ።
እሱን ሰራሁኝ ከቢኒ ጋር። ከዛ እንደገና የሴቶች ድፍረት ላይ የሚያጠነጥን ዶኮ ድራማ አይነት ነገር ሰራሁኝ። ከዛን እያለ ቢኒ ያንን ስንሰራ ሰለሞን ቦጋለ መጣ፣ አጠገቤም ነበረ። የእውነት ከሰለሞን ቦጋለ ጋር ገጠመኝ አለኝ። ከዛ በፊት አዶላ ያለሁኝ የአልማዝ ቀለበትን ቲያትር ይዘው መጡ። ከዛን የአልማዝ ቀለበትን ቲያትር አሳይተው ሲጨርሱ እኛም እዛ ክበብ ምናምን እንሰራ ነበር፣ high school እየነበርንበት ሰዓት ማለት ነው። ከዛ ሄድኩ፣ በቃ ሁሉንም ጨበጥኩ። መጨረሻ ላይ ነው ሰለሞን የጨበጥኩት። ጨበጠኝ፣ በጣም ነው የምወድ ምናምን ምናምን ጨበጥኩት ምናምን ሄድኩኝ። ከዛ ልክ እንደጨበጥኩ እጄን እንደዚህ ይዤ ነው የሄድኩት።
ሌላ ሰው
ሌላ ሰው ላለመጨበጥ ማለት ነው። በቃ እንደዚህ ሰለሞን የነካውን እጄ እንዴት አቅፌው ነው ያደርኩት። እና ከዛ መጥቼ ከሱ ጋር እዚህ ከሱ ጋር በቃ ሀሳብ እየሰጠኝ አንተ ልጅ ምናምን ይለኝ ነበር ከመጣሁም በኋላ እና እየተባለ ከዛ ፍላጻ የሚል ከመሌ ጋራ ሰራን። ከዛ እያልኩ እያልኩ ለዚህ በቃ እግዚአብሔር ይመስገን።
በጣም ደስ ይላል። እንጫወታለን። ተመልካች ምናልባት መስመር ላይ እስኪገባ ድረስ ሌሎች ጨዋታዎችን እያነሳን እንዲሁ መጫወት እንችላለን እና እስቲ ደግሞ መሀል ላይ ብዙ ነገር እንዝለልና አሁን ወዳለው እንምጣ። አሁን ፋንትሽ እንግዲህ እንደሚታወቀው ያው ባለቤት ጋዜጠኛ ናት ማህሌት ካሳሁን። Interview አድርጋ ታውቃለች?
አታውቅም።
አታውቅም። ቀደምኳት። አየህ። ለማንኛውም ንገራት እንደቀደምኳት።
ተቀድመሻል።
ዛሬ ተቀድመሻል።
ተቀድመሻል ማሪ፣ ሰምተሻል፣ ተቀድመሻል።
ቀድማ እንደውም ብታለማመድ ጥሩ ነበረ። ምን ያህል አየህ ግን አይደለ ፊቷ እየተገረፈ እንደምታመጣው።
በጣም እሱን አውቀዋለሁ።
ድሮም ይገባሃል።
በጣም በጣም ይገባኛል።
እሺ፣ በጣም ጥሩ። ዛሬ ደግሞ የአባቶች ቀን ነው። በጣም ቆንጆዬ ወንድ ልጅ እንዳለ አውቃለሁኝ። እንኳን አደረሰ።
እንኳን አብሮ አደረሰን። የአባቶች ቀን ሲነሳ ማንም ሰው አባቱን
እስቲ ፋንትሽ ማውራት እንችላለን በደንብ፣ ተመልካች ገባሉን እና እንዳይወጣብን እንቀበለውና ትንሽ ከእሱ ጋር ቆይታ አድርገን ደግሞ በደንብ እናወራለን እዚህ ጉዳይ ላይ። Hello።
Hello።
ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው የሚደውሉልን?
ሱራፌል እሸቱ ከራያ ቆቦ።
ማን አልከኝ?
ከራያ ቆቦ ሱራፌል እሸቱ።
ሱራፌል እሸቱ፣ እንዴት ነህ ሱራፌል?
ደህና ነኝ።
ሰላም ነው አይደለ?
እግዚአብሔር ይመስገን።
እስቲ ረፋዱ ምን ይመስላል? ምን የተለየ ነገር አለ የምትነግረን እናንተ አካባቢ?
ዛሬ እኛ አካባቢ የጨረቃ ግርዶሽ።
ግርዶሽ፣ አዎ፣ እዛ ላይ በርካታ መረጃ ይዘናል፣ እናወራለን ወደኋላ። እሺ፣ ተጋረደ እናንተ ጋር ምን ይመስላል?
አዎ ተጋርዷል። ያው ግን እንዳታዩ ምናምን ስለተባለ ስለተላለፈ ያው ያየነው ነገር የለም።
እሺ፣ ብዙ መደማመጥ አልቻልንም። ትንሽ ጥራት ነገር ይጎለዋል መሰለኝ ስልኩ። እሺ ሱራፌል።
አቤት።
ታየ ግን እዛ አካባቢ አዲስ አበባ ብዙም አይደለም፣ እየጠበቅን ነበረ።
እኛ ጋር በደንብ ታይቷል።
በደንብ አያችሁ አይደለም? እስቲ ምን ይመስላል ንገረን፣ ላልተመለከት ነው አዲስ አበባም ሌላ ቦታ ሆነው ማየት ላልቻሉ ምን አለ የምትነግረን ነገር እስቲ ንገረን።
አዎ፣ በደንብ። ያው እኔ በዘመኔ እንደ ዛሬ አስፈሪ ቀን አይቼ አላውቅም።
አስፈሪ ቀን።
አዎ፣ ያው ማለት አዲስ ነገር የሚመጣ ሁላ መስሎኝ ነበረ።
እሺ።
እና በደንብም ጠብቄው ስለነበር መሰለኝ ያየሁት ነገር ብቻ እኔ በህይወቴ አዲስ ነገር ነው ያየሁት። ከዚህ በፊት እንደዚህ አይነት ነገር አይቼ አላውቅም።
ጨለማ ነው የሆነው። በጣም ብዙ ጨለመ።
አዎ፣ ጨለማው የሆነ ማለት ሰው መታየት ይችላል፣ ግን ብርሃኗ ጠፍታለች ማለት ነው።
ጥሩ። እሺ፣ ወደ ጥያቄዎች ማለፍ እንችላለን። ቴሌቪዥን እያየህ ነው አይደለ?
አዎ።
ጥሩ። እሺ፣ screen ላይ ጥያቄ እናያለን በጋራ፣ እሱ ላይ እናወራለን፣ እንጠይቀሃለን። እስቲ እንመልከት። ሌላ ተመልካች እስኪገባ ድረስ ምን እናድርግ መሰለህ?
እሺ።
ቅድም እንኳን አደረሰህ ብዬ ነበር እና እስቲ እሱ ላይ እናወራ። አባትነት ምን ይመስላል? ምን አይነት አባት ነህ? ልጅህን አግኝቼ ብጠይቀው ደስ ይለኛል።
6 ዓመቱ ነው አይደለ?
5 ዓመቱ።
5 ዓመቱ። ስለዚህ ትንሽ ነገርም ቢሆን ያወራኝ ነበር ብዬ አስባለሁኝ።
ያወራል።
አባዬ ብሎ ፊልሙን ወዳለሁ ይለኛል ቢያንስ። ማን ይባላል ልጅ?
ልጄ
እስቲ እሱንም አንድ ላይ ያጫውተን።
እሺ፣ ልጄ ግሩም ፋንታ ይባላል። የአባትነትን taste የተረዳሁት ስወልድ ነው። So የወላጅነት taste በአጠቃላይ የተረዳሁት ስወልድ ነው እና አባቴ በምን ያህል ወይም ቤተሰቦቼ በምን ያህል calculation እኔን እንዳሳደጉኝ ስረዳ በጣም ከባድ ነው የአባትነት ስሜቱ ማለት ነው። ስለዚህ ምን ያህል ዋጋ ከፍለው እንዳሳደጉኝ፣ ምን ያህል እንደሚወዱኝ ያወቅኩትም ስወልድ ነው እና የአባትነት ስሜቱ ደግሞ በጣም ከፍ ያለ ነው፣ ሩቅ ነው፣ በጣም በቃላት የምትገልጸው አይደለም። እና አባቴ ስንታየሁ ወልደ ሚካኤል እንኳን አደረሰ ለአባቶች ቀን። አከብርሃለሁ፣ ወድሃለሁ፣ ታውቃለህ። እንኳን ለዚህ ቀን አደረሰ። እኮራብሃለሁ። እርግጠኛ ነኝ ደግሞ ያው አንድ ቀን አኮራሃለሁ እኔም።
በጣም ጥሩ። አሁንም አኩርታቸዋል እርግጠኛ ነኝ።
ገና ነኝ በሚለው ነው።
ገና ነኝ።
ገና ነኝ በሚለው
ጥሩ ነው። እሱ ነገር አሪፍ ነው። በነገራችን ላይ በደንብ ያነቃቃል። ተመልካች ገብቷል እያሉኝ ነው። አሁን ለተወሰኑ ደቂቃዎች ያህል ተመልካቾችን ቀጥታ እየተቀበልን ቆይታ እናደርግና ከዛ በኋላ ደግሞ ከአንተ ጋር እንደተለመደው ጨዋታ ማድረግ እንችላለን። እስቲ ተመልካች እንቀበል። ሄሎ፣ ጤና ይስጥልን።
ሄሎ፣
ማን እንበል?
አብሮ ይስጥልን።
ማን እንበል?
ዳንኤል ሽፈራው።
ማን አሉኝ?
ዳንኤል ሽፈራው።
ዳንኤል እንዴት ነህ?
ደህና።
ከየት ነው የምትደውልልን?
ከጎንደር ነው።
ከጎንደር።
ከጎንደር። ጥሩ። ጎንደር ታየ የጨረቃ ግርዶሽ ምን ይመስላል? እስቲ የፀሐይ ግርዶሽ ምን ይመስላል? እዛ አካባቢ ያለው ነገር?
ጨለማ ፀሐይዋ ማየት
ጨልሞ ነበረ?
ትንሽ ለተወሰኑ ደቂቃዎች
ለምን ያህል ጊዜ?
ቢያንስ እና ከዛ በላይ።
ብዙ ስልክ እየተደማመጥን አይደለም፣ የጥራት ችግር አለው። እሺ፣ ለማንኛውም ወደ ጥያቄዎቻችን ማለፍ እንችላለን። እስቲ እንመልከት።
አይ ከሆነ የማሰምና
ምን አልከኝ?
የአስተውሎት ጥያቄ።
የአትሌቶቹ ምን አልከኝ?
የማስተዋል ጥያቄ።
ብዙ እየተደማመጥን አይደለም። ምናልባት የስልኩ ጥራት ከተስተካከለ መልሶ ቢደውልልን የተሻለ ነው ብዬ አስባለሁኝ። እንግዲህ የጨረቃ ግርዶሽ ዛሬ በጣም ታይቷል በተለያየ የሀገራችን ክፍል። አዲስ አበባ ግን ማየት አልቻልንም አይደለ? እኔ እንደውም በጣም ብዙ የሚጨልም ነገር መስሎኝ ነበረ። ሌላ ተመልካች ገብቷል፣ እንቀበል። ሄሎ በል እስቲ አንተ ተቀበለው።
ሄሎ።
ሄሎ።
አቤት፣ ማን ልበል? ይቅርታ።
ዘላለም እባላለሁ።
ማን አልከኝ?
ዘላለም ሽታዬ ከፍኖተ ሰላም።
ዘላለም ሽታዬ ከፍኖተ ሰላም። ዘላለም እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
ረፋዱ ምን ይመስላል? እስቲ እሱን አጫውተን። ምን አደረክ በጠዋቱ? ያው በአመዛኙ ዛሬ የግርዶሹ ላይ የተያያዘ ነገር ነው እየጠየቅን ያለ ነው ተመልካቾችን። እስቲ ምን ይመስላል ያለውን ነገር አጫውተን።
ያው እኔም ቤተክርስቲያን ነበርኩ በአጋጣሚ።
ያው ግን ያው ውጭ አይደለ ታያለህ ብዬ አስባለሁ ካለ። እሺ።
እና ደንገዝገዝ እንደማለት ብሎ ነበረ።
ደንገዝገዝ እንደማለት እንደ አዲስ አበባ ማለት ነው። እዚህም እንደዛ ነው የሆነው። በደንብ ግርድ ብሎ ማየት አልቻልንም እስካሁን። ምናልባት ካሁን በኋላ አላውቅም።
እንደዛ ነበር እኛ ላይ።
እሺ፣ ምን ደግሞ ከዛ ባሻገር ወደ ጥያቄዎቻችን ስናልፍ ቀደም ሲል የጠየቅናቸው በርከት ያሉ ጥያቄዎች አሉ። ምናልባት ከዛ ማንሳት ትችላለህ፣ ካልሆነ ደግሞ አዲስ ጥያቄ እንጠይቀሃለን። ለማንኛውም ቴሌቪዥንህን ተመልከት እስቲ።
አይ አጋጣሚ መብራት ጠፍቷል። ፕሮግራማችሁ በዚህ ሰዓት ስለሚሄድ ነው የገባው።
ሰዓታችንን ጠብቀህ ነው የደወልክልን። ጥሩ። እሺ፣ የምናብ ጥያቄ ወይም የማስተዋል ጥያቄ ልጠይቅህ።
እሺ።
በደንብ ካስተዋልከው እርግጠኛ ነኝ ይሄን ጥያቄ ታገኘዋለህ ብዬ አስባለሁኝ።
እስኪ ልሞክር።
በፍጹም ቁርስና ምሳ ሰዓት የማትበላው ነገር ምንድን ነው?
ቁርስና ምሳ ሰዓት።
ምሳ። አዎ፣ በቁርስና ምሳ የማይበላ ምንድን ነው?
በቁርስና ምሳ
ቁርስና ምሳ የማይበላ ነገር ምንድን ነው?
እንግዲህ ጠዋት የበላሁትን ምሳ ሰዓት አልደግምም።
አንተ አትደግምም እኮ። ምን ልንለው እንችላለን? ስሙ ምን ሊሆን ይችላል? ቁርስና ምሳ ላይ የማይደገም ነገር።
ቁርስና
እሺ ይለፍህ።
ይለፍ
ሌላ ነገር ልጠይቅህ፣ አንድ ነገር ልጠይቅህ። ሶስት ፓይለቶች
ሌላ ጠቅላላ እውቀት ላይ ይኖራቸዋል።
አዎ፣ እንደዛ እየጠየቅን ነው።
ከዚህ ወጣ
ጥያቄ መምረጥ አይቻልም በህጋችን መሰረት።
አይቻልም። እሺ
አዎ፣ ግን ያው ቀለል ያሉ ጥያቄዎችን እያደረኩልህ ነው። በብዛት የምስልና ቪዲዮ ጥያቄዎችን ይዘናል። ያው ማየት አልቻልኩም ስላልከን
አልቻልኩም።
ሶስት ፓይለቶች አበበን ወንድማችን ነው አሉ። እሱ ግን አረ እኔ በፍጹም ወንድም የለኝም አለ። ማን ነው የዋሸው?
ሶስት ፓይለቶች።
ሶስቱ ፓይለቶች ናቸው። አበበን ወንድማችን ነው አሉ ሶስቱም።
እሺ
እሱ ግን አረ በፍጹም እኔ ወንድም የለኝም አለ። ማን ነው የዋሸው? እስቲ ውሸታሙ ማን ይመስልሃል?
እንግዲህ ውሸታሙ ሊሆን የሚችሉ ፓይለቶች ናቸው።
እንዴት ሊሆን ቻለ? እንዴት ማለት?
ያው እሱ ወንድሞች አይደሉም ካለ ወይም ወንድሞች መሆናቸውን ካላመነ አስገድደው በግምት ነው ግን
ለማንኛውም አይደለም የማስተዋል ጥያቄ ነው ብያለሁ። እስቲ አስተውል፣ ልትመልሰው ትችላለህ። በጣም ቀላል ነው። እንደዛ ማድረግ እንችላለን።
አይ በቃ ልውጣ፣ አልቻልኩም ነው ሌላ ጥያቄ።
እሺ፣ ምናልባት ኋላ ላይ ቆየት ብለህ ልትሞክርልን ትችላለህ። ለአሁን ግን እናመሰግናለን። እንግዲህ ተሳታፊዎቻችን አሁንም በዚህ መልክ የሚቀጥሉ ነው የሚሆኑት። ሌላ ተመልካች አለ እያሉን ነው። እስቲ ተመልካች እንቀበልና ፋንትሽ፣ ከዛ ወደ ሌላ ጉዳይ እናልፋለን። ሄሎ ሄሎ፣ ጤና ይስጥልን።
Hello፣
ማን እንበል?
አብሮ ይስጥልን። ጸገነት
ጸገነት ከየት ነው የምትደውይልን?
ከጎንደር።
ከጎንደር ከሰሜን አካባቢ ዛሬ ስልኮች በርከት ብለዋል። ግርዶሹን አይተሻል በእርግጠኝነት?
አዎ፣ ያን ያክል በጣም አልነበረ፣ በትንሹ ጨለምለም ብሎ ነበር።
አዎ፣
አዎ፣ ትንሽ ሰዓት ነው የቆየው።
ትንሽ ሰዓት ነው የቆየው። ጥሩ። እስቲ ስለ ኮሮና እናንሳ። አሁን ላይ በጣም ከበድ ብሏል፣ ቁጥሩም እየጨመረ ነው እኛ ሀገር። እዛ አካባቢ ያለው ጥንቃቄ ምን ይመስላል? በበኩልሽ አንቺ የምታደርጊው ጥንቃቄ ምን ይመስላል? ከዛ ባሻገር ደግሞ ያስተዋልሽው ነገር ካለ እስቲ እሱን ንገሪን።
አዎ፣ ያው ብዙ እኛ ተማሪዎች ነን፣ በትምህርት ተዘግቷል፣ ቤት ነው ያለነው።
አዎ
የመንግስት ስራም ያው በፈረቃ ስለሆነ ብዙ እኛ ቤት እንቅስቃሴው የለም፣ አንወጣም። ከወጣንም ምናልባት አስቤዛ ለመግዛት ለገበያ ነው የምንወጣው።
አዎ
ያንንም ያው ተጠንቅቀን mask glove እናደርጋለን። ቤትም ስንገባ ጫማ እናስገባም፣ ልብስ ቀይረን ነው የምንገባው። ሳኒታይዘር አለ።
አዎ። ስለዚህ
በመታጠብ እንደዛ ብዙ እንቅስቃሴ ስለሌለ ያን ያክል ደህና ነው።
ጥሩ። ስለዚህ አንቺ በግልሽ ያው የራስሽን ጥንቃቄ ከነ ቤተሰብሽ እያደረግሽ ነው የምትገኙ። በጣም ጥሩ ነው።
አዎ አዎ
በነገራችን ላይ አሁን ላይ ይሄን በማድረግ ብቻ ነው ይሄንን በሽታ ወይ ይሄን ወረርሽኝ ማለፍ የምንችለው እና ለማንኛውም ጥሩ ነው።
አዎ።
ስለደወልሽ ስለተሳተፍሽ በጣም ነው የምናመሰግነው።
እሺ፣ እኔም በጣም ነው የማመሰግነው።
እሺ
በዚህ አጋጣሚ የፋንታ አድናቂ ነኝ። በጣም ነው የምወደው። በርታልን እንላለን።
አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ። Thank you።
ጥሩ። አሁን ምን እናደርጋለን? ተመልካች ካልገባ አንድ አጠር ያለ ፕሮግራም አለ። እሱን እንከታተልና ስንመለስ ደግሞ በጨዋታዎች እንዲሁም ደግሞ ከተመልካቾች ጋር የተለያዩ ጥያቄዎችን እየጠየቅን ጥሩ ቆይታ ነው እያደረግን የምንገኘው። ያው የሚቀጥል ነው የሚሆነው። እንግዲህ ሼፍ አብዱል ሐሚድ ይህን ቆንጆ የሆነ የኤስያን ምግብ እየሰሩ ነው የሚገኙት። እንደምታዩት cook እያደረጉ ነው። በጣም እንግዲህ ሽታው እንዴት ነው?
Wow wow!
በጣም አይደለ?
ምራቅ ያስውጣል።
ምራቅ ያስውጣል። እኔ ነገራችን ላይ የመጀመሪያ ልምዴ ነው የሚሆነው ወይም የመጀመሪያ ሙከራ የኤስያ ምግብ ቀምሼ አላውቅም እና እስቲ ምን ምን ይላል ኋላ ምን በእኔ ስቀምስ ስሜቱን እነግራቸዋለሁ በያላችሁበት እና ያው መብላት ባይችሉ በምስል ማየት ይችላሉ። ለማንኛውም ጥሩ ጊዜ እያደረግን ነው የምንገኘው። ቀጣዩ ፕሮግራማችን የሚሆነው ያው እንግዲህ ወቅቱ የኮሮና ነው። ቁጥሩ ደግሞ አንድ ሁለት እያለ አሁን ላይ ትንሽ ከበድ እያለ ነው አይደለ?
በጣም አሳሳቢ ነው።
እንደ ቀልድ ትናንት ያው አራት ነው almost ጠጋን። 399 ሰው ነው ትናንትና በቫይረሱ አዲስ የተያዘው። ለማንኛውም አሁንም አልረፈደም። ጥንቃቄ በማድረግ ውስጥ ይሄንን ጊዜ ልናልፈው ይገባል። እጃችንን እንታጠብ፣ ማስክ እናድርግ፣ የአፍና የአፍንጫ ጭንብል መጠቀም አለብን። ከዛ ባሻገር ርቀት እንጠብቅ ሁሌም ይላሉ የሕክምና ባለሙያዎች። ይሄን በማድረግ ነው ይሄንን ጊዜ ማለፍ የምንችለው ይላሉ እና ለእነሱ ትልቅ ክብር ሁሌም አለን። ራሳቸውን አሳልፈው በዚህ ከባድ ወቅት ስለሚሰሩ ከልብ እናመሰግናለን። ለማንኛውም የቀጣይ ፕሮግራምም እዚህ ላይ ትኩረት ያደረገ ነው እና እስቲ ቀጥታ ወደ ፕሮግራሙ እንለፍ። አጠር ያለች ናት። አንድ 3 ደቂቃ 4 ደቂቃ ያህል ቆይታ አድርገን ስንመለስ በሌሎች ጉዳዮች ከተመልካቾች ጋር የምንገናኝ ነው የሚሆነው። በያላችሁበት ዋልታ ቴሌቪዥንን ስለምትመለከቱ ሁሌም ምስጋና ከልብ ነው። ቀጥታ ወደ ፕሮግራሙ እንለፍ። ተመለስን ከፕሮግራማችን። እንግዲህ የሐኪሞቹ ነገር ትንሽ ይከብዳል አይደለ?
በጣም በጣም
ይሄን ሁሉ ዋጋ ራሳቸውን አሳልፈው እንዲህ የሚሰጡን ከሆነ ለምንድን ነው ቀላሉን ነገር እኛ የማናደርገው? ይሄን በማድረግ ውስጥ ይሄንን ከባድ ጊዜ ማለፍ እንችላለን እኮ።
በጣም እጅግ በጣም ይከብዳል።
ከባድ ነው አይደለ?
እጅግ እጅግ ማለት ምልሽ ለነሱም ለእኛም እኮ ነው። እኛ ራሳችንን በጠበቅን ቁጥር እነሱም safe ይሆናሉ፣ እኛም ደግሞ at the same time safe እንሆናለን።
አዎ አዎ
እና በተቻለ አቅም የጤና ጥበቃ የሚሰጠንን መልእክት ተግባራዊ ብናደርገው በጣም ቀላል እኮ ነው። ርቀት መጠበቅ፣ ማክስ ማድረግ፣ በቃ እጅን በጊዜ መታጠብ።
አዎ አዎ
በጣም በጣም ያሳዝናል። የሚከፍሉልን ዋጋ በጣም ማመስገንም ደግሞ አለብን። እጅግ በጣም ነው የምናመሰግነው የእውነት ነው።
ያው በርካቶች እያመሰገኗቸው ነው፣ እኛም እናመሰግናለን በይፋ። በቃ በዚህ በእሁድ ቁርስ ፕሮግራም እንደውም ለነሱ ትልቅ ዋጋ የሚሰጥበት ቀን ቢሆን ዛሬ ደስ ይለኛል።
ያ
ሁሌም ይገባቸዋል። ለምን በዚህ በጣም ከባድ በሆነ መንገድ ውስጥ ፊታቸው ተላልጦ ከፍ ሲል፣ ቤተሰቦቻቸውን ጥለው በጣም ከፍ ሲል እስከ ወዲያኛው ማለፍንም ጭምር አምነው ነው እዚህ ጋር የሚመጡትና የእውነት በየትኛውም የሕክምና ዘርፍ ላይ የተሰማራችሁ የሕክምና ባለሙያዎች ክብር ይገባቸዋል ማለት እንወዳለን።
ጭምር እጅግ ክብር ይገባቸዋል በጣም።
እስቲ ከዛ መለስ ስንል ደግሞ ከአንተ ጋር ቆይታ እናድርግ።
ያ
ቅድም እየነገርከኝ ነበረ ወዴት እንዴት ብለህ ወደ art ኡ እንደገባህ እየነገርከኝ ነበር እና ለ art ኡ ብዙ ዋጋ እንደከፈልክ ሰምቻለሁ። ቅድም እንደውም script ስጽፍ እያንዳንዱ ነገር ላይ ይጽፍ ነበር የሚል ነገር ሰማሁኝ። ስለ script እያወራኸኝ ነበር፣ ብዙ script ኦች አሉኝ ስትለኝ ነበር እና እንደውም ምን ሰማሁኝ፣ ለምሳሌ አሁን ወቅቱ የኮሮና ነው አይደለ? ኮሮና ልክ ገባ ሲባል እንዴ እሱ ላይ እኮ script አለኝ ትላለህ አሉ። ልክ ኳስ ሲባል እንዴ ኳስ ላይ script አለኝ እኮ ትላለህ አሉ። እና እያንዳንዱ አንተ ያለህበት ቦታ ላይ የሚነሳ ነገር በሙሉ script ነበረው ይባላል። እና እስቲ ይሄን
ማህሌት ካሳሁን ጋር ደውለሽ ነበር? በእርግጠኝነት እሷ ምልሽ እና ታዲያ ምን በጣም እኮ የማታውቂው ነገር የለም ስለኔ።
ማሂ ጋ አይ አልደወልኩላትም። እኔ ነኛ።
By the way በቃ በጣም real ጋዜጠኛ ነሽ እና ሳላደንቅሽ አላልፍም። By the way
ውይ አመሰግናለሁ። እሺ እስቲ አዎ
script ኦች አሉኝ፣ እውነት ለመናገር script ኦች እጽፋለሁኝ። እኔ ግን focus የማደርገው ይሄ serious የሆኑ ነገሮች ናቸው። Serious የሆኑ culture ላይም ሊሆን ይችላል፣ ምንም ነገር ይሁን ብቻ አልኮምድም፣ መኮመድም አልችልም። ማለት የማሳቅ ባህሪ የለውም ብዙን ጊዜ የኔ script። ለዛም ይመስለኛል እስከ ዛሬ ድረስ ፕሮዲሰር ያላገኙት ይመስለኛል። አንድ ግን ያው ተባብረን አንድ ፊልም ሰርተናል፣ አሌክስ እና ደረጀ ፊልም ፕሮዳክሽን ከሚል ጋራ የፍቅር ማህተም የሚል፣ እሱም serious ነው፣ ምንም የሚያስቅ ነገር የለውም፣ serious ነው። ከነ ንጉሱ ጌታቸው ጋር ነው የሰራሁት እና ንጉጌንም ማድነቅ ማመስገን እፈልጋለሁ እዚህ ላይ። እና script ኦች አሉኝ፣ እጽፋለሁ። ማለት ምንም ነገር ላይ እጽፋለሁ፣ እንደተባለው ነው። ምንም ነገር ሲመጣ እኔ ከ script or ከፊልም POV ነው ማየው፣ በፊልም እይታ ነው ማየው ነገሮችን ብዙ ጊዜ። እና script ኦች እጽፋለሁ፣ ግን serious ኦች ናቸው የኔ script ኦች።
ያ ለዛ ነው ብዙ ጊዜ እንደውም እኮ ወደ market ሲመጣ ምን ይላሉ የፊልም ባለሙያዎች፣ ይሄ በጣም serious የሆነ ወይም መልእክት ከሚናገር ነገር በተለየ ኮሜዲው ተወዳጅ ነው።
ለዛ ነው የማይመጡት።
ኮሜዲ በባህሪው በእርግጥ ያስቃል፣ መልእክት መናገር ይችላል፣ እርግጥ ነው። ግን ሰው መሳቅ ይፈልጋል። ሲኒማ ሲገባ ስቆ መውጣት ነው የሚፈልገው ብዙ ጊዜ ይባላል። እና ለማንኛውም ወደዛኛው ወደ ሁለተኛው መንገድ ኮስተር ያለ መልእክትንም የመስማት ልምዳችን ቢዳብር ብዬ አስባለሁ።
አዎ መልሽ life መሳቅ ብቻ አይደለም።
አይደለም ያ
ሌላው ደግሞ የኢትዮጵያ ፊልም ሲሆን ብቻ ነው ወይ ኮሜዲ የሚፈለገው? ገብቶሻል? የኢትዮጵያ ፊልም ሲሆን ብቻ ነው ወይ ማለት የሆሊውድ ፊልሞች በጣም እኮ ትልልቅ even horror ኦች እኮ ይታያሉ፣ አስደንጋጭ ፊልሞች ይታያሉ፣ serious ኦችም ይታያሉ at same time።
ይታያሉ።
ግን ያው እንግዲህ አላቅም፣ የኛ ላይ ሲሆን መሳቅ ብቻ ያለብን
መሳቅ እንፈልጋለን። አዎ፣ መሳቁ እንዳለ ሆኖ እስቲ ኮስተር ያለችውንም እንሞክራት ለማለት እንወዳለን። በእርግጥ ተሞክሯል፣ የበለጠ ማደግ መስፋት ይችላል።
አሉ ትልልቅ ፊልሞች አሉ፣ ግን ተይዘዋል። አሁንም ምልሽ አሁን ሰማያዊ ፈረስ የሚገርም serious ፊልም ነው፣ በወቅቱም ታይተዋል። አሁን የሎሚ ሽታ ምናምን ስታስቢያቸው ደግሞ የሚፈለገውን ያህል audience አላየውም። ገብቶሻል? ትልልቅ ፊልሞች ይወጣሉ፣ ግን በቃ የሚያስቀው ማለት of course investor ኡ እኮ ፕሮዲውሰሩ ማትረፍ አለበት። ኮሜዲውም ቢሆን ያትርፍ፣ ወደፊት የሆነ serious ፊልም ይሰራል ብዬ አስባለሁ። ግን audience ኡም ደግሞ serious ፊልም ማየት አለበት የሚል እምነት አለኝ። ያለበዛ ኢንዱስትሪው ሊያድግ አይችልም።
አይችልም።
እኛም አንለወጥም።
ማካተት አለበት። እሺ፣ ተመልካች ገብቷል፣ ተቀበል።
Hello hello፣
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል? ከየት ነው?
ወንድም አገኝ እባላለሁ ከአጣዬ።
ከአጣዬ። ሰላም ነው ወንድዬ?
ደህና ነኝ። ሰላም ናት?
እግዚአብሔር ይመስገን።
ደህና።
እንዴት ነው አጣዬ?
አጣዬ በጣም አሪፍ ነች፣ ደህና ነች።
አዎ፣ መልካም።
ስለዚህ ጥያቄ እንጠይቀዋለን። አንተ ጋር ወዳሉ ጥያቄዎች ብናልፍ ወይም ከዛ በፊት እስቲ የ screen ላይ አንተ ጥያቄ ያዘጋጅለት በርከት ያሉ ጥያቄዎችን ይዘህ መጥተሃል። ቀደም ሲል ተናግሬ ያለውና እስቲ እሷንም ጠይቀናለህ ጠይቅልናለህ። ቴሌቪዥን እያየህ ነው አይደለ?
አረ አይደለም።
ቴሌቪዥን እያየህ አይደለም። ስለዚህ ቀጥታ ወደ አንተ ጥያቄዎች እንለፍ።
ወቅታዊ ይኖራችኋል?
እሺ፣ ወደ ወቅታዊ እንለፍ። በቅርቡ ከሰሞኑ ማለት ነው አንድ ታላቅ በተለይ የመጀመሪያው የኢትዮጵያዊ ቦክሰኛ የነበሩ ሰው ሕይወታቸው ማለፉ ተሰምቷል። እኚህ ሰው ማን ናቸው? በተለያየ ውድድር ኢትዮጵያን የወከሉ ናቸው። ምናልባት ወቅታዊ ስለሆነ ይሄን መመለስ ትችላለህ። የቀላልና የከባድ ሚዛን ቦክሰኛ ነበሩ። በጣም ታዋቂ ናቸው። ረጅም ጊዜ በአሜሪካ ነበር የኖሩት። ከሰሞኑ ሕይወታቸው ማለፉ ተሰምቷል። እኚህ ሰው ማን ናቸው?
ሰይፉ መኮንን።
ሰይፉ መኮንን ወይም ደግሞ ጢቦ። Wow፣ በትክክል መልሰዋል። ስለዚህ ወደ ሌላ ጥያቄ ማለፍ እንችላለን። እስቲ ይሄም የማስተዋል ጥያቄ ነው። በደንብ አስተውለኝ። ቀላል ጥያቄ ነው። በማስተዋል ውስጥ ልትመልሰው ትችላለህ።
እሺ።
13 ልብ አለኝ ግን አልተነፍስም። 13 ልብ አለኝ ግን አልተነፍስም። 13 ልብ አለኝ
እስኪ ድጋሚ።
13 ልብ አለኝ ግን አልተነፍስም።
ይህን እንዴት ነው የምሰራው?
እሺ፣ 13 ልብ ኖሮ አለመተንፈስ። በነገራችን ላይ ከእንስሳትም የሰውም ልጅ አይደለም፣ ሌላ ነገር ነው። ፍንጭ ለመስጠት ያህል መሞከር ትችላለህ። እሺ።
እንጀራ ይሆን?
እንጀራ ከ13 በላይ እንደው ልብ ብንለው እንኳን ቀዳዳውን ከ13 በላይ ነው እርግጠኛ ነኝ። እንጀራ አይደለም። ጨዋታ ትወዳለህ አይደለ?
አዎ።
እስቲ እንደው ከጨዋታ ጋር ይገናኛል። እሺ።
እንትን
ምን?
ፑል ይሆን?
ምን አልከኝ?
የፑል መጫወቻው።
ፑል አይደለም። እስቲ ወደ ታች እናውርደው። ከፑል ወረድ እንበልና ሌላ ነገር እድል ልስጥህ አንድ እዚህ ላይ እና ምን አልከኝ?
ገበታ ይሆን?
ገበጣም አይደለም። እኔ በቃ ልነግርህ ነው ወይም ደግሞ እዚህ ላይ መሞከር
ነገር ነው። እንቆቅልሽ ነገር ነው፣ ግን ጥያቄው አልገባኝም ብዙ።
እሺ እንለፈውና እስቲ አንተ ጠይቀው።
እሺ።
ሌላ ጥያቄ የተጠየቀ
እኔ ቀላል ጥያቄ ልጠይቅ ወንድዬ።
እሺ።
ጅብራ ማለት ምን ማለት ነው?
ጅብራ ግትር ማለት ነው።
አስተካክለው። ምንድን ነው ጅብራ ራሱ ምንድን ነው? እሺ።
ማለት የሆነ ሀገር በቀል ዛፍ ነገር ነው።
በትክክል አባባል አለ አይደለ?
አዎ።
እስቲ ጅብራ ይመስል ከትከሻዬ ላይ ዞር በል ይባላል። ልክ ነው። በትክክል መልሰዋል።
በትክክል መልሶታል። በጣም ትክክል። ሁለት መልሷል። ስለዚህ አንድ ቀለል ያለ አድርግለትና ይሸለምና ሂድ። በቃ ቀለል ያለ አድርግለት።
ስፖርት እንዴት ነህ?
ስፖርት አዎ፣ ትንሽ ወቅታዊ ነገር ከሆነ አድርጎልኝ።
እሺ፣ በዘንድሮ የአዲስ አበባ ዋንጫ ኮከብ ተጫዋች የነበረው ማን ነው?
በዘንድሮ የአዲስ አበባ
በዘንድሮ የአዲስ አበባ ዋንጫ ኮከብ ተጫዋች የነበረው ማን ነው?
እሺ፣ ትሞክራለህ? ትሞክራለህ?
አቤል ያለው ይሆን?
አይደለም።
አቤል ያለው አይደለም።
አዎ።
በዘንድሮ የአዲስ አበባ ዋንጫ ነው።
አዎ።
ኮከብ ተጫዋች የሆነው ማለት ነው።
ኮከብ ተጫዋች የነበረው እንደውም እሺ፣ ተከላካይ ቦታ ነው የሚጫወተው። እሺ፣ ፍንጭ ልስጥህ፣ ያው እንድትሸለም ተከላካይ ነው።
ተከላካይ ተጫዋች ነው። የኢትዮጵያ ቡናው ነው።
ስሙ ማን ነው?
እንትን ይሄ ፈቱዲን ጀማል።
Yes፣ በትክክል መልሰዋል።
መልሰው አይደለ? Wow፣ በጣም ጎበዝ።
በጣም ጎበዝ።
ሶስት ጥያቄዎችን መልሰሃል። ዛሬ ሁለተኛ ተሸላሚያችን ነህ። ንቁ ተሳትፎ ይኑርህ። በቀጣይ እንደነገርናችሁ ለ2 ወር ያህል top ተመልካቾችን ስለምንሸልም፣ ስለዚህ እዛ ውስጥ ለመግባት አንተም ቋሚ ደንበኛችን ሆነ ደውልልን፣ ተሳተፍ፣ ተሸለም። እናመሰግናለን።
እናመሰግናለን።
በጣም አስታሞ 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 መለሳታ የኳስ ነገር አይሆንለትም ማለት ነው። እንደውም አንድ ነገር ልጠይቅህ አሰብኩ። እሱን የስፖርት ነገር ስትጠይቀው ብዙ አይነት ስፖርት ተጫውተሃል፣ ባስኬትቦል፣ እግር ኳስ፣ ምንም የቀረ ነገር የለም እና እንደውም ከሰሞኑ ምንድን ነው ይሄ በጣም ስፖርት እንትን ትላለህ፣ ጎበዝ ስፖርተኛም ነህ እና ከዛ ጋር ተያይዞ ዳቦ በጣም የምትወደው ምግብ ነው። ዳቦ ግን እንዳትበላ ተከልክለሃል።
መድኃኒዓለም
ለምንድን ነው የተከለከልከው? እስቲ ንገረን።
ማለት ልክ ነሽ። ስፖርት ሰራ ነበረ ምናምን ትንሽ
ኮሮናዋ ናት።
አይደለም፣ ከዛ በፊት ወደኩ እና ወድቄ ኪሎ በቃ ተኛው። ስፖርት ቤት ነው የወደኩት። Kick ተነስቼ ጉልበቴ ትንሽ ዞር አለ ምናምን። ከዛ ተኛው፣ ኪሎ ጨመርኩ። 99.9 ገባው።
100 ሙሉ ታዲያ ምንድን ነው ይሄ ነጥብ ምንድን ነው?
100 ማለት ለተማሪ 100 እኮ አይሰጥም በሚለው ማለት ነው።
እስቲ ይሁን እሺ።
ከዛ ኪሎ ጨመርኩኝ። ያው ካርቦሃይድሬት ስለሆነ ዳቦ ኪሎም ስለሚያስጨምር በዛ ምክንያት ነው ዳቦ መብላት ያቆምኩት። ግን አንቺ ግን ነው እንዴ ማታውቂው ነገር የለም።
እኔ ግን ያው ብዙ ነገር አሁን ራሱ እኔ ለአንተ ብዬ ነው እንጂ ብዙ ያልጠየቅኩ ነገር አለ። እሺ ሀገር ፍቅር ለምንድን ነው በጣም የምትመላለሰው? እሱን ንገረን። በጣም እግርህ ይበዛል አሉ እዛ ቤት።
ይበዛል። እውነት ነው።
በእርግጥ የጥበብ ቦታ ነው።
Of course አገር ፍቅር ምንድነው የመጀመሪያዬም ማለት ይሄ ከክፍለ ሀገር መጥቼ ትምህርት እየተማርኩኝ ሰዎችን ሄጄ ማግኘትም ሄጄ መለማመድ እዛ አካባቢ ከ condition ኑ ጋር መለማመድም የጀመርኩት ሀገር ፍቅር ነው። ሀገር ፍቅር ሌላኛው ቤቴ ነው። አንድ እሱ ነው። ሁለት ከረምቡላ ቤት አለች ከጀርባ ማለት ነው። ሀገር ፍቅር ከረምቡላ ቤት አለ እና አባቶች ናቸው በአብዛኛው ትልልቅ ሰዎች ናቸው የሚጫወቱት እና ማለት የነሱ ጨዋታ በጣም ነው የሚማርከኝ። እኔ ሌላ ቦታ አልሄድም። ሌላ ከወጣው ነው by the way ፒያሳ አካባቢ ሄጄ ወይ ሰው ቀጠሮ ካለኝ ከሰዎች ጋራ የምሰራው ስራ ምናምን ምናምን ከሌለ በቃ እዛ ቁጭ ብዬ ነው እንትን የምለው ማሳልፈው ጊዜን እና አባቶች ናቸው እዛ ያሉ ትልልቅ አባቶች ናቸው እና
ያዝናናል። ስሜት የሚሰጥህ ነው ላንተ።
በጣም ሲያወሩ ብታያቸው ሲጫወቱ Even አንቺንም አክብሮች ነው እዛ ቦታ ላይ በጣም የአባቶችም ቀን አይደል ዛሬ፣ እንኳን አደረሳችሁ ማለት ፈልጋለሁ እዛ ያሉትን አባቶች እውነት።
በጣም ደስ ይላል።
ያው ደግሞ ያው በኮሮና ምክንያት ትንሽ ተዘግቷል ቤቱና ይሄ ጊዜ አልፎም በሰላም ተሰብስበን የምንጫወትበት ቀን ይመጣል ብዬ ተስፋ አደርጋለሁ።
በጣም አሪፍ ፋንትሽ። ምግባችንን እንግዲህ ሼፍ አብዱል ሐሚድ እንግዲህ እየተጠበቡበት ነው የሚገኘው።
ምራቄን ዋጥኩ። ሽታው ተይ።
በጣም ደስ ይላል አይደል?
በጣም።
ለማንኛውም ቆንጆ አድርገው cook እያደረጉልን ነው የሚገኙት። እንግዲህ የፎር ሲዝን ሬስቶራንት ባለቤት ናቸው። ዋና ሼፍም ባለቤትም ናቸው። እንግዲህ እሳቸው ናቸው ዛሬ እዚህ እያዘጋጁልን የሚገኙት ምግባችንን። በነገራችን ላይ አፍሪካ ህብረት ዩኒየን ሆቴል ስድስተኛ ፎቅ ነው የሚገኙት እና በርካታ ደንበኞች አሏቸው። ከሚሰሯቸው ምግቦች መካከል የጃፓን ምግብ፣ የቻይና ምግብ፣ የታይላንድ ምግብ፣ ከዛ ባሻገር እንዲሁ እሳቸው ፓኪስታናዊ ናቸው። የፓኪስታን ምግብም እንዲሁ በጣም ጣፋጭ በማድረግ ነው እየሰሩ የሚገኙት። እዛም እንግዲህ ደንበኞቻቸው እነዛን ምግቦች ለመመገብ ይመጣሉ። ይህን ስንል ግን የውጭ ኤሲያን ብቻም ሳይሆን በእንጀራም የሚበሉ፣ በተለይ ኢትዮጵያ ውስጥ እንደመኖራቸው መጠን ኢትዮጵያዊ ደንበኞቻቸው ተጠቃሚዎቻቸውም እንዲጠቀሙ በሚል ከእንጀራ ጋር እንዲሁ አዋህደው፣ ከሩዝ ጋር እንዲሁ አዋህደው በርከት ያሉ ምግቦችን ይሰራሉና በኢትዮጵያም ረዘም ያለ ጊዜ ቆይታ እንዳደረጉ ነግረው ነበር ቅድም። እና ከዛ ባሻገር ቆንጆ የሆነ አማርኛ ይሞክራሉ እየተኮላተፉ ቢሆን፣ ግን እንዴት ነው ለተመልካች አይሆንም። እባክሽ እንደው አንቺ በገባሽ ያህል የተወሰነ ግለጭልኝ ስላሉኝ ነው። እና በጣም ጣፋጭ ምግቦችን በማዘጋጀት ይታወቃሉ። ለማንኛውም ምግባችንን እያዘጋጁልን ይገኛሉ። አሁን ግን ተመልካች አለ እያሉን ስለሆነ ለምን ወደ ተመልካች አናልፍም?
እሺ።
ተመልካች ተቀበል እባክህ።
Hello።
Hello።
አቤት። ማን ልበል? ኬት ነው?
ፋንትሽ እንዴት ነህ?
እግዚአብሔር ይመስገን። ማን ልበል?
ብርሃኑ መለሰ ከአዶላ።
Oh my God.
Surprise ተደርገሃል።
Oh my God ወንድሜ።
ወይ እንዴት ነህ?
እንዴት ነህ? ሰላም ነው?
አለሁልህ።
እንዴት ነህ?
አይ ብዙ
ሚዜ ነው by the way።
አዎ።
ብሬ አብሮ አደጌ ነው።
አውቃለሁ አውቃለሁ።
ሚዜ አውቃለሁ።
ቴሌቪዥኑን ትንሽ ድምፁን ይቀንስልንና በደንብ ማውራት እንችላለን።
ብሬ፣ ቲቪውን ቀንስ።
ብሬ ቲቪዋን ትንሽ ቀነስ ታደርግልናለህ። ትንሽ። እሺ፣ ተጫወቱ።
ብሬ።
ፋንትሽ እንዴት ነህ?
እግዚአብሔር ይመስገን። ደህና ነህ?
አለሁልህ። እንዴት ይዘዋል?
አለው።
አይዞኝ።
ምንድን ነው አንዳንድ ጥያቄዎች ልጠይቅህ ፈለኩኝና ጥያቄ ብቻ ሳይሆን አንዳንድ የምናስታውሳቸው ነገሮች አልኩና
በኮሮና እባክህ ዝም ብለህ ፊቴን አታስነካካኝ።
አታስለቅሰኝ እያለ ነው።
ምን ስትል ነበር መሰለህ? በእንትን ላይ ከተነሳ ሀሳብ አለው፣ በእንትን ላይ ከተነሳ script አለው፣ በእንትን ላይ ከተነሳ script አለው ያለች ነበር።
ገባኝ። አሁን ገባኝ። አሁን ገባኝ።
እና ፋንትሽ በጣም ከድሮ ጀምሮ አዎ፣ ያው ለእሷ ልንገር ብዬ ነው፣ አንተ እንኳን ታውቀዋለህ። እና አንዳንድ ጥያቄዎች ልጠይቅህ ፈልጌ ነው እና ቴሌቪዥን ጋር አሁን ስለመጣሁኝ አልሰማሁኝም፣ ግን መጀመሪያ እኔና አንተ ስለተዋወቅንባት ስለ መጀመሪያዋ ቀን ያው እንግዲህ እኔ ያው ትንሽ ታውቃለህ፣ ያኔም ጉልቤ ነበርኩ እና ያኔም እሱን ጊዜ እንድታስታውሰን አንድ
ይሄ በቲቪ ይወራል ብሬ።
ሁለተኛ እኔ ለእሷ ልንገራት አንድ ጊዜ ምን ሆነ መሰለሽ፣ ያው እንግዲህ ልጅነት አለ አይደለ? ከሆነ ሰው ጋር ትምህርት ቤት ውስጥ ተጣላና እኔ በጣም ያው እንደ ጓደኛ እንደ ወንድም ሀገር እያዛልኩኝና ካልተደባደብኩ አልኩኝና በጣም በገላጋይ ነው የተለያየሁትና በቃ ከዚህ በኋላ እሱን የተናገረ ምናምን ብዬ ፎክሬ ሄድኩኝ ማለት ነው።
ኧረ በፈጠረ። ኧረ
ከዛ እኔ በቃ አልኩሽ በገላጋይ በሰፈር ሰው በምናምን ነው የተለያየሁት እና በማግስቱ ስመለስ እሱ ታርቆ እኔን አጣልቶኛል ነውና።
ኧረ ይኸው ቴሌቪዥን አይወራ። ኧረ ብሬ ተው።
በጣም ነው የሚገርመው።
ከድሮ ጀምሮ ቲያትር ስንጀምር አብረን የጀመርነው መጥተንም አብረን ነው እዚህ እየሰራን ያለ ነው። ፋንትሽ በጣም የምወደው ወንድሜ ነው። በጣም ማከብረው ወንድሜ ነው። እኔ ብቻ ሳልሆን በቤተሰብ፣ ያው ቤተሰብ ነን፣ በቤተሰብም አለን። ቆሜ ድሬዋለሁ። ሌላው እንዲነግረን የምፈልገው፣ ከራሱ አንደበት ፈልገው የዳርኩት እኔ ነኝ እና እኔ እንዴት እንደዳርኩት እሱ እንዲነግረን ነው ፈልገው።
ጥሩ።
ሌላ ክብረ መንግስት ላይ ብዙ ታሪክ አሳልፈናል። ብዙ ነገሮች አሉ። ክብረ መንግስት ብዙ ልጆች አሉ፣ ጥሩ ልጆች አሉ። ቅድም የአዶላ የእንትን የአዲስ አበባ ዋንጫ ላይ ብላችሁ ስፖርት ላይ ያነሳችሁት ፈቱዲን ጀማል ከክብረ መንግስት ሌሎች ልጆች አሉ እና በጣም ፋንቲሾ ጋራ ጥሩ ጊዜ አሳልፈናል።
ኧረ እኔ ላውራው ነበር።
ወደፊትም ጥሩ ጊዜ እናሳልፋለን። አሁን ሰሞኑንም አንድ ፊልም አብረን ሰርተናል እና ፋንታ በጣም ትሁት ልጅ ነው። በጣም መልካም ልጅ ነው። በጣም ቅን ነው። ይሄንን ከኔ ይልቅ ሌሎች ሰዎች፣ የሩቅ ሰዎች ቢናገሩ እኔ ማድላት እንዳይሆንብኝ ለራሱ አይደላ እንዳልባል ብቻ ስላገኘው ደስ ብሎኛል። ጥያቄን እሷ ጨርሳለች። ይሄ ነው ልል የምችለው።
አመሰግናለሁ ብሬ። አያረል ግን እዛች የአዶላ ትምህርት ቤት ጀርባ ያቺ ጥንስስ ዛሬ እዚህ አድርሰናለች እና ይህን ያደረገ ደግሞ አምላከ እስራኤል ነው እና እግዚአብሔርን ማመስገን እፈልጋለሁኝ።
እውነት ነው። አሜን። እግዚአብሔር
የእውነት ደግሞ ህልማችንም ነበረ አይደል? እዛ ቀይ አፈር ላይ በዝናቡም በጭቃውም በአዋራውም ሰዓት የምንለፋት እና እግዚአብሔር ይመስገን ዛሬ እዚህ ደርሰናል። Of course ህልማችን ገና ቢሆንም ግን ዛሬ ትንሽ መተናል እና እግዚአብሔርን ማመስገን እፈልጋለሁ ብሬ።
እውነት ነው። በጣም ብዙ ዋጋ ከፍለናል።
ስለ ደወልክ አመሰግናለሁ።
በጣም ዋጋ ከፍለናል። ዋጋ እኛ ብቻ ሳንሆን ዛሬ እግዚአብሔር ይመስገን እኛ ዋጋችንን ትንሹም ቢሆን አይተናል። ወደ ፍላጎታችን የተጠጋን ነው። ሌሎች ልጆች ነበሩ ከኛ ጋር ዋጋ የከፈሉ፣ በተለያየ ምክንያት መውጣት አልቻሉም።
አዎ በጣም።
ብቻ እግዚአብሔር መልካም ነው። ልፋትህ ነው፣ ጥረትህ ነው ከማንም በላይ። እኔ እንኳን ትንሽ አልጨበጥም ነበር፣ እሱን አንተ ታወራዋለህ። ኳስ ላይ ነው ሩጫ፣ ባስኬት ላይ ነው ሩጫ እና እነሱ ቲያትር ሲያጠኑ እኔ ተለምኜ ሁላ ነበር የምመጣው አብረን ለመስራት። እና ፋንታ ጥረቱ እንደ ጥረቱ እንደውም ምንም አልሰራም ብዬ ነው ማስበው። እንደ ፍላጎቱ በጣም ብዙ ነገር አለ፣ ግን እንደው የግል ብዙ ሚስጥር አለን ሚዲያ ላይ አይወራም ብዬ ነው። ውስጥ አዋቂ
ምን ያላወጣው ነገር አለ? ምን ያላወጣው ነገር አለ?
እና አብሶ ስለ creation ኗ በደንብ መስማት ፈልጋለሁ። እንዴት እንደዳርኩህ መስማት ፈልጋለሁ። አመሰግናለሁ።
ብሬ thank you፣ እግዚአብሔር ያክብርልኝ። ወዳለሁ bro።
እኔም ወዳለሁ።
እሺ።
ቻው።
በጣም ደስ ይላል። ያው surprise አድርጌ ያለው ለማለት ነው።
በጣም በጣም።
ስሜት ነካ አይደለ?
በጣም።
በጣም ደስ ይላል።
ማለት እንትን ነው የሄድኩት የልጅነታችንን ሰዓት አለ አይደል፣ ወደዚህ ከመምጣታችን በፊት በጣም ብዙ fight አድርገናል እና ያ ነው የመጣብኝ ዛሬ። እግዚአብሔር ይመስገን እውነት እዚህ ቦታ ላይ ለመቀመጥ ያበቃኝም እግዚአብሔር ነው እና የእውነት እሱ ነው የመጣብኝ።
አዎ በጣም ደስ ይላል። ሰዓታችን በጣም እየሮጠ ነው። ምግባችንም ደርሷል። ወደዛ እኔ እናንተ እንሄዳለን። እንግዲህ በርከት ያሉ ጥያቄዎችን ይዘናል። ሰዓታችን ሁሌም ይገድበናል። የሚገርም ስንጨዋወት እና እሳቸው ጋር ሄደን ምግቡ ምን ደረሰ፣ ምን ይመስላል taste ኡ የሚለውን እያጣጣምን ጥሩ ቆይታ የምናደርግ ነው የሚሆነው። በነገራችን ላይ ያው ቀደም ሲልም እየተናገርኩ ነበር፣ ይሄንን ልብስ በዚህ ደረጃ በዚህ መልክ በጣም ዲዛይን አድርጋ ያለበሰችኝ እደግመዋለሁ።
አታስቀኝኝ። ሰላም አታስቀኝ።
እንደዚህ ሰላም ናት። አዎ ሰላም ዲዛይን ናት። ላፍቶ ሞል ነው የምትገኘው። አንደኛ ፎቅ ላይ የተለያዩ ቦርሳዎችን፣ ምንጣፎችን እንዲሁም መስታወት ሳይቀር ያመርታሉና ወደዛ ጎራ በማለት መጠቀም ትችላላችሁ፣ መጎብኘት ትችላላችሁ። ይሄንን ጨርቅ እንግዲህ የውጭ ጨርቅ ነው፣ ግን እዚሁ ላይ በመጠልፍ በመጥለፍ ኢትዮጵያዊ መልክ እንዲኖረው ማድረግ ይቻላል እና ባህላዊ ልብሶቻችን ሁሌም የግድ በዓል ሲሆን የሆነ event ላይ ብቻ አይደለም መደረግ ያለባቸው። እኛ ኢትዮጵያውያንን በተቻለን መጠን ያገኘውን አጋጣሚዎች በሙሉ በመልበስ ባህላችንን ልናስተዋውቅ ይገባል። ስለዚህ ሰላምን ከልብ ነው የማመሰግነው ይህንን ልብስ በዚህ ደረጃ ስለሰራችልኝ። አሁን ምግባችን ደርሷል። ወደዛው እኔ እናንተ እናልፋለን። እዛው ላይ ግን ቴሌቪዥን ላይ አንድ መሸጋገሪያ ይኖረናል። ምግቡ ጋር እንገናኛለን ተመልካቾች፣ እዛው ጋር እንገናኝ። ተመልሰናል ተመልካቾቻችን። እንግዲህ ሼፍ ሐሚድ ይሄንን በርከት ያለ ምግብ ሰርቶልናል። እስቲ ንገረን፣ እስቲ ምንድን ናቸው እነዚህ ምግቦች? ከመቅመሳችን በፊት እስቲ ንገረን።
Okay. This is salad, fresh seasonal salad, chicken curry, white rice, steamed rice, plain rice,
ቂጣ፣
kitta, chapati, we call it chapati bread, And እንጀራ.
በጣም ደስ ይላል። እንደምትመለከቱ ያው እዚህ ጋር salad አለ፣ ሩዝ አለ፣ እንጀራ አለ፣ ቂጣ አለ። ይሄኛው ምንድን ነበር ስሙ?
Chicken curry.
Chicken curry፣ የዶሮ ከሪ ማለት ነው። እና በጣም የተለየ taste የሚኖረው ይሄኛው ይመስለኛል። ምክንያቱም ይበልጥ የኤዥያ ሀገራት የሚጠቀሙት ባህላዊ ምግባቸው ነው። ለማንኛውም እስቲ እንቅመስ አይደለ? እንቅመስና ምን ምን ይላል የሚለውን ለሼፍ አስተያየታችንን እንሰጣለን። እስቲ ከእንጀራችን እንጀምር ነው። እሺ፣ ከእንጀራ እንጀምር። በጣም አሪፍ ነው። እስቲ chicken curry እኔ እሱ ነው በጣም ያጓጓኝ። እንደውም አዲስ taste የሚኖረው ይሄኛው ነው ለእኔ እና
አዎ፣ tasty ነች። ቂጣ እስቲ ቂጣዋን።
በጣም ይጣፍጣል። በጣም ቆንጆ ምግብ ነው።
Thank you.
እዚህ ድረስ መጥታችሁ serve ስላደረጋችሁን በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን የቀረውን እኔና ያው ክቡር እንግዳዬ ጋር በመሆን ጨርሰዋለን ማለት ነው። እናንተም በያላችሁበት አጣጥሙት። ለማንኛውም ለነበረን ጊዜ ከልብ ነው የምናመሰግነው። ውጪ ላውራ አይደል?
አዎ።
አዎ፣ በጣም ነው የሚጣፍጠው። ለነበረን ጊዜ ከልብ ነው የምናመሰግነው። እንደተለመደው እሁድ ቁርስ ሳምንት በተለያዩ ፕሮግራሞች ይጠብቃችኋል ከሌላ እንግዳ ከሌላ ሼፍ ጋር። ዛሬ ግን ለነበረን ጊዜ ከልብ ነው የማመሰግነው። እንደሚታወቀው ከሰዓት የተለያዩ መደበኛ ፕሮግራሞች አሉን ከዋልታ ቴሌቪዥን የሚተላለፉ፣ እነሱን እንድትመለከቱ ጋብዛለሁኝ። ሼፍ አብዱል ሀሚድ እዚህ ድረስ መጥተው ምግቡን ስላቀረቡልን ስለበላን ከልብ እናመሰግናለን። Thank you so much.
አመሰግናለሁ።
ቻው። እንግዳዬንም ከልብ ነው የማመሰግነው፣ እንዳረሳ ዋናው ነገር በጣም አመሰግናለሁኝ። እሺ፣ ደህና ዋሉልን። ቻው።